ለዛ ነው አሁን ያነሳውበትም ሰው passionately ስለ አንድ እውነተኛ ሰው ናቸው ብለን በምናስባቸው ነቢዩ መሐመድን
አልቅሽ ነው የሚል አልቅሼ የማውቃለሁ። ወላሂ ነው የምልሽ። በጣም ነው የምወዳቸው። ምንም የሚከብደኝ የሚጎረብጠኝ ነገር የለም። ስለ እኔ ነብይ ሳስብ ምንም ያደረጉት ነገር የለማ። ሰው እኮ አለማወቁ ነው እንጂ ቢያውቋቸው ኖሮ የሚለው ሁሉ ሁሌ ያለኝ እኔ ሰው ሲሳደብ ምን ሲል ምን አለ ባወቋቸው የሚለው ነገር ነው ያለኝ። ምንም ያደረጉት ነገር የለም። በጣም ደስ የሚሉ፣ በጣም ለሰው ልጅ የመጡ ትልቅ መመሪያ ናቸው። እና እኔ እንዴት አድርጌ እንደምነግርሽ አላውቅም። ለእኔ life style ኤ ነው ኢስላም፣ የተረጋጋሁበት፣ ራሴን ያገኘሁበት፣ ሰው የሆንኩበት፣ በቃ እንዳይደብረኝ በቃ እንዳልወዛገብ የሆንኩበት ዲኔ ነው ኢስላም ነው። አልሐምዱሊላህ።
Yeah፣ እኔም አሁን okay፣ እኔ ብዙ ነገሮችን relate የሚያደርግ ነገር እንትን ይልሽ እና አንዳንድ question ኦች ለዛ ነው አሁን ያነሳውበትም ሰው passionately ስለ አንድ እውነተኛ ሰው ናቸው ብለን በምናስባቸው ነቢዩ መሐመድን this much ብዙ sacrifice የከፈለላቸው እንደዚህ የተባለላቸው ነገሮች ሲነሳ ሰዎች ውስጣቸው እንዲ አብሶ ላደገበት ሰው ችግር የለውም። ከሌላ እምነት ውስጥ ለነበረበት ሰው ያንን I mean አሁን ከእናንተ ሲሰማ ምናልባት የሚረዳው ነገር ካለ ለእኔ ለመረዳት ነው፣ በሌላ እንዳታዩብኝ። እንዴት ያ ነገር or አሁን ሳይገባቸው እውነተኛ ክርስትና ገብቷቸውስ ነው ወይ የወጡትስ or ምናምን የሚሉትን ነገሮች በዛው ለሌላችንም መማማሪያ፣ እውነት ደግሞ ወደውትም ከሆነ passionately ያ ፍቅር እንዴት ውስጣቸው ገባ?
ግዴታ አይደለም እኮ። እኔ እንደውም እንኳን አልገባኝ አድዬ፣ እንደውም ግዴታ አይደለም እኮ እዛ ጋር አውቀሽ እዚህ ጋር መውጣት። በቃ እንኳን አልገባኝ። እኔ እንደውም ክርስትናን ያወቅኩት እስልምና ውስጥ ነው። እንኳንም አልገባኝ። በቃ that's ነበር የኔ እንትኑ አጋጣሚው ያ ነው የተከሰተው። በተረፈ የሆነ ነገር እኔ በመጀመሪያ ልቤን በጣም የምከተል ሰው ነኝ እና ልቤ ላይ ከተስማማኝ ደስ ብሎኝ ካደረኩኝ ጥያቄያቸው፣ ነገሮቻቸው በሙሉ የነቢዩን ነገር በሙሉ ሰለላሁ ዐለይሂ ወሰለም በቃ ወድጄው በቃ ምንም ምንም ዳውት የለኝም። በቃ ምንም ምንም ደስ ይለኛል። አንዳንዴ እንደውም እኔ ኢስላም ባልሆን እንዴት ነበረ የሚሆነው life ኤ ምናምን ሁሉ ብዬ ጥያቄ ወደ ራሴ ጋር አመጣለሁ። ምክንያቱም በስርዓት እየኖርኩኝ ስለሆነ ማለት ነው። ምን ነበረ የሚሆነው ላለው of course Christianity ውስጥ ሆኜ ያሳለፍኳቸው ነገሮች አሉ። ግን ኢስላም ባልሆን ከአለባበሴ፣ modesty የሚባለው፣ አነጋገሬ፣ አመጋገቤ፣ አካሄዴ everything በቃ disciplined ነው። Everything በቃ እዛ ውስጥ ነው፣ በዛ platform ላይ ነው የሚሄደው እና ባልሆንስ ኖሮ እንዴት ነበረ የምሆነው ብዬ ሳስብ ስለነበርኩበት ደሰታለሁ ማለት ነው። እዚህ ጋር ስመጣና ምንም እንትን የለውም። እኔ እናትና አባቴ still በራሳቸው ሃይማኖት ነው ያሉት። እኔ አሁን ካናዳ ነው የምኖረው፣ ግን እህቴ አስልሜያታለሁ ማለት ነው።
ሳይሆን ነቢዩ መሐመድ እንትኑ እንዴት ገባሁት በሰዓቱ ከምንስ ነገር ነበር የመጡበት journey ስ የእውቀት background ኦስ ምን ይመስል ነበር? የእሱ ጊዜ ካሉት ነው። ዛሬ ስለ ሰለምቴን ወደዚህኛው የመጡትን ስለነበር yeah okay።
ብዙ አመት ነው። የዛሬ ስንት አመት ልበልሽ? 45 አመት፣ 45 አመት ብዙ ነው አይደል? እና በወቅቱ አዲስ አበባ ልደታ ታውቂዋለሽ አይደል? ጌጃ ሰፈር እዛ አካባቢ ነው ልጅ ነን።
አዎ ሲባል ሰፈር okay።
አዎ ጌጃ ሰፈር ይባላል። እዛ አካባቢ ያው ቤተ ክርስቲያን አለች፣ ልደታ ማርያም አለ። እዛ አካባቢ ልጆች ነን። ያው እንግዲህ በልጅነታችን ቤተ ክርስቲያን እንሄዳለን። ህፃናቶች ነን፣ 10፣ 9 ከዛ ጀምሮ ያው ቤተ ክርስቲያን ልምዱ አለ እንደ ቤተሰብ እና እዛ እየሄድን እንደገና ደግሞ ልጆችም ደግሞ አለን። እኛ ጎረቤት አንድ የመኒ አለ። የመኒ ነው፣ በእኔ እድሜ ክልል ነው ያለው እና ታሪኩ ረጅም ስለሆነ ነው። በእኔ እድሜ ክልል ነው ያለው። እሱንም ያው ልጅ አብረን ነው እና ያደግነው። ይዤው ሄድኩኝ። ልክ እንደገባን church እኔ ስሜ መሳይ አስግዶም አደራ ነው። ስሜ መሳይ አስግዶም አደራ ነው። እና ያው እንሳለማለን መስቀል። እኔን ካሳለሙኝ በኋላ እሱን አሳለሙት። ሲያሳልሙት በዛን time ላይ እጃቸው ተንቀጠቀጠ። የኔታ ያዕቆብ ይባላሉ። የኔታ ያዕቆብ ይባላሉ። እና ከዛ እጃቸውን አነሱና አንተ ሙስሊም ነህ እንዴ አሉት። ያንን ሕፃን፣ በእኔ እድሜ ክልል ያለውን ልጅ። አዎ አልኳቸው። እኔ እሱ ዝም ሲል እኔ አዎ አልኳቸው። ለምን አመጣኸው መሳይ አሉኝ። ምን ነው እኛ መንፈሳዊ ነን፣ እነሱ ዓለማዊ ናቸው፣ ምን ችግር አለው አልኳቸው። አይ መሳይ አንተ የምታውቀው ነገር የለም፣ በል ሁለተኛ ይዘህ እንዳትመጣ አሉኝ። እኔም ሁለተኛ አላመጣውም አልኩኝ። ግን ውስጤ የሆነ ነገር ጫረብኝ፣ የሆነች ነገር ውስጤ አስቀረው። ከዛ አሁን እድሜ እያደገ መጣ። ማስተዋል የሚባለውን ነገር አሰብኩ፣ እንትን ማስተዋሉን ጀመርኩኝና by the way እናቴ ሽቶ ትባላለች። እሷ መሰረቷ የሙስሊም መሰረት ነው። ለአባቴ ስትል ነው ክርስትናን የተቀበለችውና አንድ ጊዜ ምን ይፈጠራል ቤታችን ውስጥ ደረሳዎች ይመጣሉ። ደረሳዎች ይመጣሉ። ደረሳ ማለት ለእምነታቸው የሚማሩና እንደገና ደግሞ በየሰው ቤት እየሄዱ አንዳንድ ስጦታዎች እየተቀበሉ የዕለት ጉርሳቸውን የሚያሳኩ ናቸው። እና እሷም ያው ትሰጣለች። ስትሰጥ አባቴ ይደርሳል። አሁንም አለ በህይወት አባቴ። የሚገርማችሁ እንድትጸልዩልኝ አባቴን ወደ እስልምና እንዲያመጣው ልመናዬ ነው። እህትም አለችኝ። ያው እነሱ ባሉበት ነው ያሉት እና ይደርሳል። እነኛ ሽርጥ ያደረጉ ናቸው። ተናደደ አባቴ። አንቺ ብሎ ተቆጣ። ነገሩ ከረረ ቤት ውስጥ። ከዛ ሳህኑን እነሱም የበሉበትን ሳህን አንስቶ ወረወረው ከቤት፣ ይህን የርኩሶች በሚል ማለት ነው። ከዛ እኔ አሁን ማስተንተን ጀመርኩ። አሁንም ምንድን ነው ነገሩ? የእምነቱ መፋለስ። እሷ እናቴ ማናት? ምንድን ነው የሰደባት? ለምንድን ነው የሰደባት? ዝም አልኩኝ። አሁን ከዛ አንድ ቀን ዝም ብዬ እስቲ ለመጠየቅ ያህል እንግዲህ የት ነው የሄድኩት? አንዋር መስጊድ። አንዋር መስጊድ አካባቢ ቤተክርስቲያን ያው ራጉኤል አለ። ራጉኤል ሄድኩኝና እኔ ሙስሊም ነኝ አልኳቸው። ራጉኤል ያሉትን ቄስ እና አሉኝ፣ ልጅ ነኝ 15 ዓመት ሆኛለሁ። እና አሉኝ ክርስትና መቀበል ፈልጋለሁ አልኳቸው። ቁርአን ቀርተሃል አሉኝ። አይ አልቀራሁም አልኳቸው። ልጅ ነህ አንተ ቅራ መጀመሪያ አሉኝ። ልጅ ነህ አንተ ቅራ መጀመሪያ አሉኝ። አሃ የሆነ ነገር እንዳለ ገባኝ። ዝም አልኩ። በቃ አሁን ዝም አልኩኝ። ነገሩ እንዲህ ከሆነ ብዬ ውስጤን የሆነ እንትን የሚፈታተንሽ ነገር ይኖራል፣ እንድታስቢው የሚያደርግ ነገር አለ። ዝም አልኩኝና ናዝሬት አንድ አክስት አለችኝ። አሁን የምኖርበት ያው ናዝሬት ነውና ናዝሬት አክስቴ ጋር መጣሁ። ሰናይት ትባላለች። አሁን ሞታለች። ያው ክርስቲያንም ነበረች፣ በዛው አለት ሞታለች። ቆየች ከሞተችም እና እሷ ጋር መጣሁ። ከዛ ወደ ጅቡቲ ሄድኩኝ። አሁን እያሳጠርኩ ነው መቼም መሀሉ አይነገርም በሚለው እንውሰደውና ጅቡቲ ሄጄ ጅቡቲ ላይ ምን ሰማሁ? ሙስሊሙና ክርስቲያኑ ይወያያሉ። በምን ክርክር ውስጥ ልክ አሁን እንደሚኖረው ንጽጽር ውስጥ እዛ ሰማኋቸው። ምን ሰማሁ መሰለሽ? ኢየሱስን ሙስሊሞቹ ይጠሩታል። እንዴ እናንተ ስለ ኢየሱስ ምን የምታውቁት ነገር አለ አልኳቸው። እንዴ ኢየሱስ ሙስሊሞች እንዴ ነብያችን ነው አልኳቸው። አዎ እስቲ አውራኝ አልኩት። አሁን በደንብ አድርጎ ስለ ኢየሱስ አወራኝ። ቁርአን ላይ እንደዚህ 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 አለኝ። ስለ ነብዩ መሐመድም አወራኝ። ሁለቱ ምንም ልዩነት የላቸውም በአገላለጽ ደረጃ። እንዴ ያ በመንፈስ የተገኘ ነው፣ ይሄ በወንድና በሴት የተገኘ ነው። በደንብ አድርጎ ሲያስረዳኝ ወዲያው ነው የተቀበልኩት። በቃ ወዲያው ወዲያው እምነቱን ውስጤ አስገባሁና ሸሃዳዬን ነቅዬ ይሄው እዚህ ደረጃ ድረስ አለሁ። ብዙ journey ዎች አሉኝ። Timing ብዙ ስለሆነ ይሄንን ነው የምልሽ ባጭሩ ነው።
እንጂ journey ው ብዙ ነው።
Okay, እርስዎ ወደ እስልምና የመጡት በጣም it's really nice። በድሮም ስለሆነ እንደው ከባድ ይሆን ነበር።